ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ከረማችሁ። ፊት ኮርነር ስፖርት አማካሪ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁን የአካል ብቃት እንቅስቃሴ ፕሮግራም ዛሬ በተለየ ሁኔታ ይዘንላችሁ ቀርበናል። አርባ ምንጭ ከተማ ጋሞ ዞን ውስጥ ነው የምንገኘው። ዛሬ በግራና በቀኝ የምታያቸው ታዳሚዎች ቆንጆዎች እነማን ናቸው ልትሉ ትችሉ ይሆናል። እነማን እንደሆኑ ቀስ በቀስ እየተግባባን እያስተዋወቅኳችሁ እመጣለሁ። ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። እንግዲህ በስተቀኝ በኩል የምትገኝ አንድ ቆንጆ አለች። ማን እንደሆነች ተመልካቾቻችን ከራሷ አንደበት ብንሰማው ደስ ይለኛል። በጋሞ ዞን በተደረገው የቁንጅና ውድድር ከ1 እስከ 4 የወጡ ቆነጃጅቶች ናቸው እና ራሳቸው እንዲያስተዋውቁ እድሉን ልስጣቸው። ማን ልበል እስቲ ራስሽን አስተዋውቂ ብትባይ ማን ብለሽ ነው የምታስተዋውቂው?
አመሰግናለሁ። ራሄል ደዳ እባላለሁ። በጋሞ ዞን በተደረገው የባህላዊ የቁንጅና ውድድር ሚስ ማስቀላዮ አንደኛ አሸናፊ ነበርኩኝ እና በዚሁ በአርባ ምንጭ ከተማ በተደረገው ውድድር አርባ ምንጭ ከተማን ወክዬ ነበር የተወዳደርኩት እና በውድድሩ ሰዓትም ከሞዴሎች ጋር አሪፍ ቆይታ ነበረን። ባህሉን በደንብ አስተዋውቂያለሁ ብዬ አስባለሁ።
ሚስ መስቀላዮ በሚለው እንተዋወቅ። ሚስ መስቀላዮ በጋሞ ዞን በተደረገ የቁንጅና ውድድር አንደኛ በመውጣት ሚስ መስቀላዮ ተብላለች። ይህ ቀጣይ እንደሚኖር ተስፋ አድርጋለሁ። ቀጣይ እሷ ደግሞ ማን እንደሆነች እስቲ እንድታስተዋውቅ እድሉን እንስጥሽ።
እሺ፣ አመሰግናለሁኝ። እኔ ስሜ ኢየሩሳሌም ባልጣ እባላለሁኝ። የሚስ ውድድር አሁን በተካሄደው የሚስ ውድድር ሁለተኛ የወጣሁት ልጅ ነኝና የመጣሁት ከአርባ ምንጭ ዙሪያ ከብርብር ከተማ ነው የመጣሁትና ብርብር ከተማ የምትገኘው ከዚህ ከአርባ ምንጭ ከተማ በ45 ኪሎ ሜትር ርቀት ትገኛለች። ያው ጎረቤት ነን፣ በጣም ቅርብ ነን እና ከዛ ወክዬ እሷን ከተማ ወክዬ ነው የመጣሁት።
እጅግ በጣም ደስ ይላል። እንግዲህ በጋሞ ዞን ውስጥ ብዙ ሌሎች አነስተኛ ወረዳዎች፣ ዞኖች እንዳሉ ይታወቃሉ፣ ወረዳዎች እንዳሉ ይታወቃሉ እና ከዛ ከተለያዩ ወረዳዎች የመጣችሁ ናችሁ ብዬ ማለት እችላለሁ አይደለ? ስለዚህ ተሰባስባችሁ መጥታችሁ ጋሞ ዞን የኦዮ መስቀላ በዓል ምክንያት በማድረግ በተዘጋጀው የቁንጅና ውድድር ላይ፣ የባህል የቁንጅና ውድድር ላይ ተሳትፋችሁ ውጤት ያመጣችሁ ናችሁ እዚህ ያላችሁት። ስለዚህ ወረዳዬን አስተዋውቃለሁ ብለሽ ነው የምታስቢው። በስተግራይ ደግሞ የሚገኙ ሌሎች ቆነጃጅቶች አሉና እስቲ ደግሞ እነሱ ምንድን ነው የሚሉት? እንዴት ነበር የውድድሩስ? ራሳችሁንስ እንዴት ነው የምትገልጹት? ማን ብለን እንተዋወቅሽ? ተመልካቾቻችን ማን ቢሉሽ ደስ ይልሻል?
እኔ ላምሮት እባላለሁ። የዚህ የኦዮ ማስቃላ ሚስ ቁንጅና ውድድር ተወዳዳሪ ነበርኩኝና ሶስተኛ ነው የወጣሁት። የመጣሁበት አካባቢ ያው ዳራማሎ የሚባልበት ሀገር ነው ወክዬ የመጣሁት። ያው ዳራማሎን ወክዬ እስከመጣሁ ድረስ ወክዬ የመጣሁበትን አካባቢ አስጠርቻለሁ ብዬ አስባለሁ።
እጅግ በጣም ደስ ይለኛል። እድሉን ለሷ ልስጣትና።
እሺ፣ አመሰግናለሁ። በመጀመሪያ ይህን እድል በማግኘቴ በጣም እድለኛ እንደሆንኩኝ ይሰማኛል።
ማነሽ መጀመሪያ እስቲ?
እሺ፣ ስሜ ቅድስት በየነ ይባላል። የመጣሁት እዚሁ አርባ ምንጭ ዙሪያ ቦረዳ ወረዳ የሚባል አለ። እሱን ወክዬ ነው የመጣሁት። ከቦረዳ ወረዳ ነው የመጣሁት።
እጅግ በጣም አድርጌ አመሰግናለሁ። እና እንግዲህ ከዛ ከቁንጅና ውድድሩ አንጻር አሁን የሚታየኝ በጣም የሚያምር የ cultural dressing አለ። አለባበሳችሁ በጣም ደስ ይላል እና ሚስ ዮ መስቀላ ምንድን ነው በእጅሽም ሳር ይዘሻል። እጅግ ለምለም ነገር ደስ የሚል ጠጅ ሳር የሚባለው ነው። እሱን ይዘሻል። አለባበስሽም ትንሽ ለየት ይላል መሰለኝና እስቲ ስለ አለባበሱ የተወሰነ ነገር ብትይኝ ብዬ ነው። ተመልካቾቻችን ምናልባት የቁንጅና ውድድር ላይ expect የሚያደርጉት የለመድነው አይነት አለባበስ አለ፣ የራት ልብስ ለብሰው የመገኘት አይነት ነገሮች አሉና ይሄ የቁንጅና ውድድር ደግሞ more ባህላዊ ነው ብለሽኛል። ስለዚህ የባህል ልብስ ለብሳችሁ የተገኛችሁበት ዋናው ምክንያት እሱ ይመስለኛልና እስቲ ስለ ባህል ልብሱ የሆነ ነገር አስረጅን። ቢፈልጉት የት ያገኙታል ተመልካቾቻችን?
ቢፈልጉት በማንኛውም ሽመና ስራ የሚሰራ ሰው ጋር ይገኛል።
ይገኛል።
አዎ። ይሄ የለበስኩት በአጠቃላይ በጋሞኛ አጠራሩ ሞቄ ይባላል። ያለባበሱ ስሙ ማለት ስያሜው ሞቄ ይባላል። እዚህ ጋር ከግራ ወደ ቀኝ ያሰርኩት አለ። እሱ ደግሞ ትርጉም አለው። ከጨለማው ዘመን ወይም ደግሞ ካለፈው ምናልባት አስቸጋሪ ነገሮች አጋጥሞን ይሆናል። ያንን ነገር አልፈናል። ብናልፍም ደግሞ ህብር እንሆናለን፣ እንተሳሰራለን፣ አብረን በአንድነት እንቆማለን ለማለት ነው። እዚቺ ጋር ያሰርኳት ደግሞ እቺ ጋር እሷ ማርጪ ማኮ ትባላለች። ይሄ ፊት ለፊት ላይ ይሄኛው እንደዚህ ያደረጉበት ምክንያት የኛ እናቶች በጋሞ ባህል መሰረት ልጆቻቸውን ስራ በሚሰሩ ሰዓት ልጆች እንዳይቸገሩ ወይም ደግሞ ሌላ ጉዳት እንዳይደርስባቸው ከጀርባ ባለው የልብሱ ክፍል እንደ ማዘያ፣ ልክ አሁን አንቀልባ እንደምንለው ማለት ነው፣ ይጠቀሙበታል። ልጆቻቸውን ከኋላ አድርገው ያዝሉበታል። ከፊት ለፊት ደግሞ ያለውን ለልጆቻቸውን የሚበላው የሚጠጣው የሚይዙበት ነው እና ብዙ ጥቅም አለው። ከዛም ባሻገር አሁን በአጋጣሚ ምንም አልያዝኩም።
አለው። ምን ይዘሻል አሁን እስቲ? እዚህም የለም፣ እዛ ጋር፣ እዚህ ጋር የለም። እዚህ የሆነ ነገር አለ።
እዛ ጋር አለ።
አለ እዚህ።
አዎ።
እስቲ ምንድን ነው አሳይኝ እስቲ።
ስልኳን ይዛለች አጋጣሚ።
አለ እስቲ።
እንደ ኪስ ያገለግላል።
እንደ ኪስ ያገለግላል ማለት ነው። ስልክ ይዘዋል፣ ሶፍት ይዘዋል፣ ሌሎች ሌሎች ነገሮች ይዘዋል።
እና ደግሞ ይሄ እዚህ ጋር ደግሞ ዳንጮ ይባላል።
ገመዱ።
እዚህ ጋር የምናስርበት ዳንጮ ይባላል። ይሄኛው ብዙ ትርጉም አለው። የኛ እናቶች ይሄኛውን ሲጠቀሙ የነበረው ልክ መቀነት፣ ያው በሌላው መቀነት ነው የሚባለው፣ በእኛ ዳንጮ ነው። እዚህ ጋር አንዳንድ ገንዘባቸውን ልክ እንደ ባንክ ማለት ነው የሚያስቀምጡበትና እድሜያቸው በጣም ገፍቶ ወይም ደግሞ በአጋጣሚ ሊሆን ይችላል በሞት ከዚህ ዓለም ሲለዩ በዚህ ነው የሚገነዙት፣ የሚታሰሩት በዚህኛው ነው። ለዛም ነው ይህንን እዚህ ጋር አስረው የሚጠቀሙት ማለት ነው። በዚህ ነው የሚገነዙት፣ እግራቸው የሚታሰረው እጃቸው ምናምን በዚህኛው ነው። ለዛም ጥቅም አለው። እና በእጄ ደግሞ ያዝኩት ሳር በጋሞ ባህል መሰረት እርጥብ ነገር በጣም ይከበራል። እርጥብ ሳር የሚሆን ማንኛውም እርጥብ ነገር ከተያዘ ጸብ ይረግባል። ምንም ተንኮል የሚባል ነገር አይታሰብም። ይሄን ሳር እያዩ ማለት ነው። እና አንድ ሰው ከአንድ ሰው ጋር ተጣልቶ፣ ምናልባት ጎሳም ሊሆን ይችላል የተጣላው፣ እቺ ሳር ከተያዘች ሙሉ በሙሉ ማቆም አለባቸው። ካላቆሙ የዚህ ሳር ትርጉም ይሄን ሳር ይዘናል እባካችሁ ጸብ አቁሙ በሚባል ሰዓት ያላቆመ ሰው ሰባት ዘሩ የተረገመ ይሆናል። ይሄ ሳር ሲጣል በሚደርቅበት ሰዓት ሰባት ዘሩ እንደዚህ ይደርቃል ማለት ነው። ደግሞ እሺ ብሎ ተቀብሎ ያንን ነገር ወደ ራሱ እሺ አንጣላም እንተዋለን ካሉ ደግሞ ሰባት ዘር ይለምልም እንደማለት ነው። ለዛ ከሰውም አልፎ ደግሞ በአጋጣሚ መንገድ ላይ ጉዞ በሚያደርጉ ሰዓት የዱር እንስሳት በሚያጋጥሟቸው ሰዓት፣ ምናልባት አንበሳ ሊሆን ይችላል፣ ነብር፣ ጅብ ምናምን በሚያጋጥማቸው ሰዓት ሳር አጭደው ፊት ለፊቱ ሲይዙ ያለምንም ማለት ነው ያለምንም ተንኮል አልፎ ይሄዳል፣ ይታዘዝላቸዋል። እና በጋሞ ባህል በጣም ትልቅ ትልቅ ቦታ ያለው ነው።
እጅግ በጣም ደስ ይላል። እኛም የጋሞ አባቶችን የምናውቀው መሀል ከተማ ያላችሁ ነዋሪዎች፣ በኢትዮጵያ ዙሪያ ከኢትዮጵያም ውጪ በሌላውም ዓለም ሆናችሁ የምትኖሩ ወገኖቻችን የጋሞ አባቶች የሰላም አምባሳደር መሆናቸውን በደንብ እናውቃለን። በባለፈው በ2014 በነበሩ ብጥብጥ ወቅት በጣም ምሳሌ መሆን ችሏል። አሁን አንቺ የምትይውን ሳር ይዘው ወጣቶቹ በጣም በክፉ ነገር ተነሳስተው በመጡበት ወቅት እቺን ሳር ይዘው ወጣቶቹን ማስቆም የቻሉ እጅግ በጣም ምሳሌ መሆን የሚገባቸው ትላልቅ አባቶች የሚገኙበት ዞን ነው ጋሞ። ጋሞ ውስጥ ብዙ ጣፋጭ ምግቦች አሉ ደስ ደስ የሚሉና እነሱን እየተመገብን ስፖርት ካልሰራን ለጤና ምቹ ላይሆን ይችላል ብዬ ስለማስብ ነው። እና ወደፊት ደግሞ እናንተም ያሰባችሁት እቅድ ጋር ለመድረስ መደበኛ በሆነ መንገድ የአካል ብቃት እንቅስቃሴ መስራት ዘመናዊ አኗኗር ዘይቤዎች ውስጥ ከሚገለጹ ነገሮች አንደኛው እሱ ስለሆነ ማለት ነው። ስለዚህ ቀለል ያለ አካላዊ እንቅስቃሴ አብረን ብንሰራ ትፈቅዱልኛላችሁ አይደል? ስለዚህ እኔ እንኳን already ለስፖርት ዝግጁ ነኝ። እናንተም ይህንን እስቲ ቁማችሁስ ልብሳችሁ ይታይ ይሆን? እንዴት ነው? ያምራል አይደል? እንደገለጸችው ነው። ሚስ ኦዮ መስቀላ እንደገለጸችው ነው። የሚያምር ልብስ ነው። ይሄ በጣም cultural dress ነው። ተመልካቾቻችን እንደምትመለከቱት ልብሳቸውን ቀይረው ደግሞ እዚሁ ተገናኝተን ምን እንሰራለን? ቀለል ያለ አካላዊ እንቅስቃሴ አብረን በጋራ እንሰራለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። መልካም ቆይታ።